የበረሃዋ ንግስት ድሬዳዋ ከያዘቻቸው አካባቢዎችና ሰፈሮች መካከል የነዋሪዎቿም የእንግዶቿም ቀልብ ማረፊያ፣ ከፀሐይና ሙቀቷ መጠለያ ከነበሩ አካባቢዎች ዋናው ከድሬዳዋ ምስረታ ጋር አብሮ ስሙ የሚጠራው ከዚራ ነበር።
ድሮ ስንላክ ትምህርት ቤትም ስንሄድ ፀሐይ መቶን አያውቅም። በጥላ ውስጥ ነው የምንሄደው። ብዙ ዘፋኞች፣ ብዙ ገጣሚዎች፣ ብዙ የ art ሰዎች በዚህ ዙሪያ ብዙ ነገር ሰርተዋል።
ከከዚራ ጥላው ስር ገና ፍቅርን ስንጀምር።
በዛፎቹ ጥላ የሚታወቅ አካባቢ ቅርስ ነው፣ ህይወት ያለው ቅርስ። ህይወት ደግሞ እንክብካቤ ይፈልጋል። ያን እንክብካቤ ሳናደርግ ዘፈን ላይ ብቻ ሆኖ ሊቀር ነው ማለት ነው። ስለዚህ አንድ የቤቶቹ ውበት የመንገዱም አካል ነበር። ማለት የምድር ባቡር ቤት አጥሩ በሽቦ አጥር ነው የተሰራው። ቤት ውስጥ ያለው አበቦቹ የሚነኝ ፍራፍሬዎቹ የተተከሉት በመንገድ ስታልፍ ታየዋለህ። ከውጭ ደግሞ ዛፎቹ አሉ። ስለዚህ በሰው ግቢ ውስጥ የምትሄድ ነው የሚመስለው። ያ ቀርቷል።
የከዚራ ውበት እያደር መደብዘዝ፣ የዛፎቹ መመናመን ያሳሰበው ልጅነቱን በከዚራ ዛፎች ጥላ ስር ያሳምረው ዋለልኝ መኮንን ከ11 ዓመታት በፊት የከዚራን ውበት እመልሳለሁ የሚል ህልም ይዞ በራሱ ፍላጎትና ፈቃድ ከቤተሰብ ተደብቆ ወደ ስራ ገባም።
እናቴን ተደብቄ፣ ጎረቤቶቿን ተደብቄ፣ አንዳንዴ ጓደኞቼንም ማለት ነው ተደብቄ ነው እሰራ የነበረው ለረጅም ጊዜ። 11 ዓመት ማለት ትልቅ እድሜ ነው እና ያመጣሁት ለውጥ እንደምታየው ከቁመቴ በላይ የሆኑ ደስ የሚል አካባቢ ነው የተፈጠረው በ11 ዓመት ውስጥ ማለት ነው። ይሄ ግን በሆነበት ሂደት ውስጥ ብዙ ችግሮች፣ ብዙ እንቅፋቶች አልፌያለሁ። ስራው ግን ያስደስታል። በምታየው ነገር ትደሰታለህ።
የተራቆተውን የከዚራ ክፍል አረንጓዴ ለማልበስ ሌላ ስራ ትቶ ችግኝን የሙጥኝ ያለው ዋለልኝ የዕለት ተዕለት ኑሮው ከእነዚህ ችግኞች ጋር የተሳሰረ ሆነ።
200 ሜትር ይሆናል ከዚህኛው ብሎክ እስከ ሰለሞን በቀለ ድረስ ያሉ ዛፎች እኔ ነኝ የተከልኳቸው። ውሃ ከተማዋ በአመት 6 ወር ነው ውሃ ያላት። አንድ ቀን አለ፣ አንድ ቀን የለም። ውሃ ባለ ሰዓት የሙሉ ቀን ስራዬ ውሃ ማጠጣት ነው የሚሆነው። ቢያንስ በቀን አንዴ መንገዱን ጠርጋለው። የሚኮተኮት የሚገረዝ ነገር ካለ ገርዛለው።
አሁን ከፍ ብለው የሚታዩት ዛፎች ከ11 ዓመታት በፊት የተጀመሩ የልፋት ውጤቶች፣ ለአካባቢ ፍቅር የመሰጠትን እውነት የሚገልጡ ሕያው ምልክቶች ናቸው። አሁን አሁን ውጤቱ ሰዎችን መጥራት መጀመሩንም ዋለልኝ ይናገራል።
አሁን ደግሞ ትንሽ ጓደኞቼም የከተማው አስተዳደርም አካባቢ ጥበቃ ጽዳትና ውበትም እገዛ እያደረጉልኝ ስለሆነ በብሎኬት በዲዛይን እነኚህ የአትክልት border line ኦቹን እየቀየርኩ ነው። ከዚህ በፊት የምፈልጋቸው እዚህ ቦታ እንዲሆን የምፈልጋቸው plant ኦች በእነሱ እየተካው ነው።
የለማው የከዚራ ስፍራም በሳምንት አንድ ጊዜ አመሻሹን ከተሽከርካሪ እንቅስቃሴ ነፃ ሆኖ የሕዝቡ መተንፈሻ እንዲሆን ከከተማ አስተዳደሩ ጋር እየሰራ እንደሆነም የከዚራው ዋለልኝ ይገልጻል።